Hello guys, how are you? Today, 2 weeks ago, I came back from my holiday, and today me and Zaina are gonna talk to you about what we did in the holiday.
Okay፣ ሰላም ጤና ስጥልን። ውድና የተከበራችሁ የቻናል ተከታታዮች፣ ዛሬ ደግሞ ይኸው እንግዳዬን ይዣት መጥቻለሁ። ተመልሰናል ማለት ነው። እረፍት ሄደን ነበረ። ከእረፍታችን መልስ መጀመሪያ እረፍት ሳንሄድ በፊት ለመጨረሻ ቪዲዮ ብለን አብረን ሰርተን ነበረ። ከዛ በኋላ ግን ተመልሰን መተናል። ዛሬ ደግሞ በምን ተመለስን፣ እረፍታችን እንዴት እንደነበረ ልናወራላችሁ መተናል ማለት ነው። እሷ ታወራላችኋለች፣ እኔ ደግሞ ትርጉም በምንድን ነው የሚባለው እተረጉምላችኋለሁ። አረብኛ ለምታውቁ አረብኛ ትሰማላችሁ፣ አረብኛ ለማታውቁ ደግሞ ያው እኔ ተረጉመዋለሁ ማለት ነው። እሷ አንዳንዴ እንግሊዘኛው ይቀድማታል፣ እንግሊዘኛውንም ታወራለች ማለት ነው በስነ ስርዓቱ። يلا።
In my holiday, I went to the swimming pool and I went to see my cousin.
በእረፍቴ ጊዜ እንትን ዋናና የአያቴን ቤት ነበረ ስጎበኝ የነበረው እያለቻችሁ ነው።
And I also go to my بيت ستي.
احكي من عربي يلا። አያቴ ቤትም ሄጃለሁ ብላለች። እንግዲህ ያው አንዳንዴ እሷ እንግሊዘኛው ነው የሚቀድማት። የማትችሉትን እኔ ተረጉመዋለሁ፣ ችግር የለውም። You can talk if you want Arabic, if you want English, no problem። يلا።
إيه، بس رحت لعند ستي ما شفت جدي لأنه ميت وزعل، ورحنا على لعنده هو كان ميت، حطيناه في الكرتونة وحطيناه تحت الرمل وصلينا عليه.
አያቴ ቤት ሲሄድ ወንዱ አያቴን አላገኘሁትም፣ ሞቶ ነበረ እና እሱ የሞተበት ቦታ የተቀበረበት ቦታ ሄደን በካርቶን ምን ጨምር ነው ያለችው፣ ጨምረን የሆነ ነገር አድርገን አበባ መሰለኝ አድርገን ጸሎት አደረግንለት ተብላችኋል። وغيره?
وكمان في سوريا رحت لعند بيت حماتي، ورحت لعند قرايبيني زيد جورجي. جورجي بتعيش جنب بيتنا، زيد بيعيش بعيد جنب بيت خالي و ابنه لخالي.
ሌላ ደግሞ ወደ አክስቴ ቤት ሄድኩኝ። አክስቴ ቤት ሲሄድ ደግሞ የአክስቴ ልጅና የሚቀርቡን ሰዎችን አገኘሁኝ እና ደስ የሚል እረፍትን አሳልፌ ይሄን ደርሻለሁ ብላለች። غيره وين رحتي?
وكمان رحت على الجبل فوقي، فوق بس مو بعيد في السيارة، بس للمشي كتير بعيد.
جبل ማለት ገጠር ማለት ነው። ገጠር ሄድኩኝ፣ ብዙ አይርቅም፣ ግን በመኪና በእግር ግን ይርቀኛል ነበረ።
وفوق الجبل بنصلي في كنيسة وفي فينا نقعد، عملنا مثل بيكنيك، يعني بتقعدوا مع رفقاتكم. أنا قعدت مع قرايبيني وأمه من عمتي، وعمتي قعدت معه و
እሺ እንትን ሄደን ገጠር ስንሄድ አለች እንትን አንጥፈን፣ ያው ታውቃላችሁ እንዴት እንደሚያነጥፉ፣ ቤተክርስቲያን አለ እዛ አካባቢ። ቤተክርስቲያን ሄደን ጸሎት አድርገን ከዛ ደግሞ እንደዚህ እንትን አድርገው ፓርክ አድርገው የሚቀመጡት አለ አይደል፣ እንደ ጥላ ነገር ምናምን አድርገው እዛ እንደዛ አድርገን ቁጭ አልን ከቤተሰቦቻችን ጋር ብላችኋለች። እንግዲህ وغيره من بعد سوريا وين رحتي?
بعد سوريا رحت على لبنان، ونحن رحنا على السباحة، رحنا نمشي،
واجت
اجت أملي بنت خالتي وقعدينا من نقعد مع بعض، بروح على بيتها وهي تروح على بيتي وهيك. بعدين رحنا على صلالة، هو city في لبنان، رحنا عليه صلالة، وكمان نحن رحنا وصلينا، كان شمس، سبحنا وصلينا.
እሺ፣ አሁን ደግሞ ከሶሪያ በኋላ ደግሞ ወደ ሊባኖን ተሳፈርን። ሊባኖን ቤሩትን ታውቃላችሁ። ወደ ሊባኖን ቤሩት ተሳፈርን። ከዛ ስንሳፈር ደግሞ የአጎቴ ልጅ እዛ ነበረች እና የአጎቴ ልጅ እኛ ጋም ትመጣለች፣ እኛም እሷ ጋር እንሄዳለን። በጣም ተደሰትን፣ ጊዜያችን አሳለፍን። ስሙ ሰላላ ይባላል። እነሱ የነበሩበት መንጣ ያኔ አካባቢው ማለት ነው። የቤሩት ቤታቸው ሰላላ ይባላል።
ورحنا لعند الكنيسة 4-5 مرات، وكمان رحنا على الجبل مع أبونا.
እሺ፣ አሁን ደግሞ ቤሩት ደግሞ እዛም ቤተክርስቲያን አለ። አራት ጊዜ ሄደናል። ቤሩት ቤተክርስቲያን አራት ጊዜ ሄድን። አቡና ማለት ቄስ ነው። ከቄሱ ጋራ ተገናኝተን ጸሎት አደረግን ተብላችኋል። እንግዲህ خلصنا من بيروت።
إيه، هاي أخوي ما بده يجي ويسلم عليكم، مشان هيك رح فرجيكم اياه.
أيوه. هيدا صغير.
هاي صغير هو، بس هو كبران هيك وش مثله، بس هو كبران.
Okay, يلا، ወንድሜ ወደዚህ አልመጣም። ስለዚህ ፎቶውን አሳያችኋለሁ ስላለቻችሁ እንግዲህ ይሄንን ይመስላል። When you go Dubai after me, how much days?
بس.
No, not خمسة. After me, how much days you come here? After 10 days you come here. እሺ፣ አሁን
نحن اجينا، هي اجيت بعد 45 days، أنا اجيت بعد 32 days، رحت على vacation.
እኔ እረፍት የሄድኩት 32 ቀን ነው።
يعني شو ما أقول، أنا رحت على سوريا 4 week، لا، 3 weeks و 2 days، هو 23 days رحت على سوريا. بعدين رحت على لبنان مشان 12 days.
Okay፣ እኔ 32 ቀን ነው እረፍቴን የሄድኩት፣ እሷ ግን 45 ቀን ነው ብላችኋለች። ከእኔ ቀድማችሁ የመጣችሁት በስንት ቀን ነው ስላት 5 ቀን አለች። አምስት አይደለም፣ 10 ቀን ነው ከእኔ ቀድመውኝ የመጡት ማለት ነው። እኔ ግን እኔን ቀድመውኝ መጥተው ግን እናትየው ስራዋን እየሰራች፣ ቤቱንም እያስተካከለች፣ የውጭ ዶክተር ናት፣ እሱንም እየሰራች ልጆቿን ደግሞ በኦንላይን ትከታተላቸው ነበር። አንዳንድ ቀን አባትየው ይቀራል ማለት ነው። ይሄን 13 ቀን በእንደዚህ አሳለፉ። አሁን ደግሞ ከኔ ጋር ተገናኝተው ይሄው እስካሁን ድረስ አብረናለን። እንግዲህ እኔም ከተመለስኩኝ እንግዲህ 15 ቀን ሊሆነኝ ነው ብያችኋለሁ። እና ግን አብረን መተናል። ዛሬ ደግሞ ሁለታችንም ያው ቁጥጥር ነው የተሰራ ነው ማለት ነው።
حطيته أنا فوق وهي حطت
እሷ አስረዋለች፣ እኔ ደግሞ አንዷን አውጥቻለሁ እያለች ነው። እንግዲህ ሁለታችንም ትላንትና ነው ፀጉራችንም የተሰራ ነው ቁጥርጥር ማለት ነው። እንግዲህ እኔ ስሰራ አይታ እኔም ወረፋ ያዥልኝና ካልሰራሽኝ አልተኛም ብላ ትላንትና በምሽት ነው ሰርቻት ያደርኩት ማለት ነው። እኛ ግን አንድ አይነት ሆነን በመምጣታችን እንግዲህ ይሄንን ይመስላል የዛሬ ቪዲዮአችን ይሄን ይመስላል። በቀጣዩ ቪዲዮ እስክንመለስ ደግሞ መልካሙን ሁሉ እመኝላችኋለሁ። كيتي فيكي تقولي شي شغلة بدي سكر.
إيه.
No.
هاي.
Don't, don't, not good.
ليش؟
No.
Okay, bye. Hola، أنا soy كاترين. Bye، اشتاق لكم.
እሺ፣ ናፍቃችኋለሁ። ሰላማችሁ ይብዛ። ቻው ተብላችኋል። እንግዲህ ቻው። ውሻዋን ይዛብኝ ልትመጣ እኮ ነው። በጣም የሚገርም ነገር እና መልካሙን ሁሉ ተመኝቻለሁ። የምወዳችሁ የማከብራችሁ፣ በያላችሁበት ሰላማችሁ ብዝት ያለ ይሆንልኝ። Bye bye።